السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል የተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። የዛሬ ፍትፈታዬ ያው ስለ ፋሲካና ስለ ሄሉ ነው። ተመልካቾቼ ከመግባታችሁ በፊት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። Share ማድረግ ባትችሉም subscribe እና like ማድረጋችሁ እንዳትረሱ ማለት ነው። ተመልካቾቼ ያው ፋሲካ ጠፍታለች ብዬ ቪዲዮ ሰርቼ ነበረ። ያው ብዙ እህቶቼ ትመጣለች፣ ያው ስራ በዝቶባት ይሆናል ወይም ደግሞ አልተመቻትም ብላችሁ ነበረ። ያው እንዳላችሁም አልጠፋችም፣ ብቅ ብላለች። ያው የጠፋችበትን ምክንያት የልጄ ልደት እያከበርኩ ነበረ ብላለች። ያው ልደቱ ውሸት ነው፣ እውነት አይደለም። ምክንያቱም ያው እስልምና እንደማይፈቅድ ታውቃለች ማለት ነው። እኛ ሙስሊሞች ልደት አናከብርም። በነገራችን ላይ ሁሉም ሙስሊም አይደለም፣ አንዳንዶች ያከብራሉ ማለት ነው። ሁላችንም አይደለም። በነገራችን ላይ ብዙዎቻችሁ ሙስሊም ልደት አያከብርም የምትሉ እህቶቼ አላችሁ ማለት ነው። አሉ። በተለይ አረቦች በደንብ ነው የሚያከብሩ ማለት ነው። አረቦች የተወለዱበትን ቀን በጣም ያከብራሉ ማለት ነው። የእኛ እንኳን ኢትዮጵያውያኖች ማንም ያከብርም የለም። ሲቀጥልም ከስንት አንዳንዶች ናቸው እንጂ ማንም ያከብር የለም ማለት ነው። ስለዚህ ፋሲካ የጠፋችበትን ምክንያት ይሄንን ነው ማለት ነው። እኔ ግን በጣም አሳዝናኝ ነበረ። ምክንያቱም እቺ እህታችን የልጆች እናት ናት፣ ባለትዳር ናት። ግን ያው social media የሚጠቀሙ ሰዎች ከትንሹ እስከ ትልቁ ከፍ ዝቅ አድርጎ ሲሰድቧት በጣም ልባችን ያመናል ማለት ነው። ምክንያቱም ፋሲካ ማለት እናት ናት። እውነቴ ነው፣ እናት ናት፣ የልጆች እናት ናት። ነገም እናንተ ያው ሴት ሆናችሁ ትዳር መያዛችሁ አይቀርም፣ ወልዳችሁም የልጆች እናት መሆናችሁም አትርሱ። በተለይ አረብ ሀገር ላይ ያላችሁ እህቶቼ በጣም ትሳደባላችሁ። እኔ እንጃ ለምን እንደሆነ አላውቅም። ብዙዎቻችሁ ትሳደባላችሁ። በተለይ ሴቶች ናችሁ በብዛት የምትሳደቡ ማለት ነው። ለምን እንደሆነ አላውቅም። ሴት ሆናችሁ ለሴት መስደብ በጣም ከባድ ነው። እህቶቼ እናንተም ያው ሴት ናችሁ፣ መቼም ቆማችሁ አትቀሩም። ነገ ወደ ሀገራችሁ ስትገቡ አግብታችሁ መውለዳችሁም አትርሱ ማለት ነው። ስለዚህ እቺ እህታችን ፋሲካ ብዙዎቻችሁ ስትሰድቧት ብዙ ነገር ስትሏት እንሰማለን ማለት ነው። ምንም ብትሆን የልጆች እናት ናት፣ ለልጆቿ ትኑር ለዘላለም ማለት ነው። እውነቴ ነው የምላችሁ። ለእሷ መጥፎ ነገር ብናስብ ለልጆቿ እናስብ። ለእሷ ለፋሲካ መጥፎ ብናስብ ለልጆቿ እናስብ ማለት ነው። ምንም ምንም ይሁን እንደ እናት የሚሆን ነገር የለም። እውነቴ ነው የምላችሁ። አባት እንኳን ቢኖር እንደ እናት አይሆንም ማለት ነው። ስለዚህ እህቶቼ የልጆች እናት ናት፣ መስደብ የለባችሁም። ከቻላችሁ share፣ like፣ subscribe አድርጓት። ካልቻላችሁም ደግሞ ሳትሰድቧት ቅስሟም ሳትሰብሯት ማለፍ ትችላላችሁ ማለት ነው። እህቶቼ በመሳደብ ምንም የሚገኝ ነገር የለም። ሙስሊምም ክርስቲያንም ጴንጤ ምንም ሆናችሁ በየትኛው እምነት መሳደብ አይፈቀድም ማለት ነው። ስለዚህ ወገኖቼ አንሰዳደብ፣ መሳደብ ጥሩ አይደለም። እውነቴ ነው የምላችሁ። ዛሬ ደስተኛ ሆነን ብንኖር፣ ዛሬ ደስተኛ ሆነን ብንስቅ፣ ዛሬ ደስተኛ ሆነን ደህና ምግብ ብንበላ ብንጠጣ፣ ነገም ደግሞ አፈር መሆናችን አንርሳ እላችኋለሁ ወገኖቼ። ስለዚህ ፋሲካ የጠፋችበትን ምክንያት ያው ልጄን የወለድኩበት ቀን ነበረ እና ለዛ ነው ቤት ያጸዳሁ ነበረ፣ ሽርጉድ ያልኩ ነበረ እያለች ነበረ። ባሊውም ደግሞ surprise አድርገዋለች። እኔ በዲኔ ልደት አይፈቀድም፣ ለምን ልደት ብለሽ እንደውም ስሙን አነሳሽ ብሎ ተቆጣት። እንደውም የሰራሽው ምግብም አልበላም አልጠጣም፣ በዛ ቀን የሰራሽው ምግብ ምንም ይሁን አልበላም፣ ያንን ቀን ሲያልፍ ብቻ ነው ምበላ ብሎ በጣም ተቆጣት። በጣም ክርክር ላይ ናቸው። ፋሲካ አጥፍቻለሁ ይቅርታ ብላን ብትጠይቅ ናስር አይ አልሰማሽም፣ ለምን ልደት ብለሽ ለምን ስም አነሳሽ በማለት ተቆጣት ማለት ነው። እንደውም ሁላችሁም እንዳያችሁ ቆሎ ብታቀርብ አልበላም አላት። ብስኩትን ብታቀርብ እንደዛም፣ ውሃም ብታቀርብ እንደዛ፣ ሻይም ቡና ብታቀርብ እንደዛ።
እና በጣም ነው የተቆጣ። ሁለተኛ ልደት ብለሽ ስም እንዳታነሺ፣ በእኛ በሙስሊሞች ልደት አይከበርም ብሎ ተቆጣት ማለት ነው። ናስር ትክክል ነው ማለት ነው። እሷም ደግሞ ያው ይቅርታ ሁለተኛ አይለምደኝም ብላለች። ይቅርታ ከጠየቀች በቃ በይቅርታ ማለፍ አለበት ናስርም ማለት ነው ወገኖቼ። እና ፋሲካ በጣም ደስ ብሎኛል። እኔ በጣም ነው የምወዳት። እውነቴ ነው የምላችሁ። መቼም እህት የሌላችሁ የላችሁም፣ መቼም ቤተሰብ የሌላችሁ የላችሁም። ግን እዚህ ጋር እህቴ ብትሆንስ እናቴስ ብትሆን ብላችሁ ማሰብ አለባችሁ። መቼም እህታችሁ ብትሆን ኖሮ እንደዛ ዘቅ ከፍ አድርጋችሁ አሰድቧትም ነበረ። እውነቴ ነው የምላችሁ። አሁን እኛ ቤተሰብ ሲነካብን እንዴት ነው የምንሆነው? እናንተም ደግሞ እንደዛ ማሰብ አለባችሁ። እህቴስ ብትሆን ቤተሰቤስ ብትሆን ብላችሁ ማሰብ አለባችሁ። እውነቴ ነው የምላችሁ። መቼም እህት ወንድም የሌለው የለም ብዬ አላስብም። ስለዚህ አትስደቧት ማለት ነው። የልጆች እናት ናት፣ ትኖር ለልጆቿ ነው የምለው። ሌላው ደግሞ ሄሎ እቺ ስፖርት የምትሰራዋ ምን አለችን መሰላችሁ ወገኖቼ? መዳም ቤት የምትሰሩ ኢትዮጵያውያኖች እንደውም የመዳም ሩዝ፣ በርገር፣ ሰንደውሽ፣ ፔፕሲ ውሃ ያወፈራችሁ እህቶቼ እንደኔ ስፖርት ሰርታችሁ ሰውነታችሁን አድርቁ ስትል እንሰማለን ማለት ነው። እሺ እኔም የእሷ አስተያየት ሳልሰጥ መቼም አላልፍም ማለት ነው። ተመልካቾቼ እንደዚችማ ከምንደርቅ ብንወፍር ይሻላል ማለት ነው። ምን ነው ምግብ ጠፋ እንዴ? በቁመና ሳንሞት ምንሞት ነገር ምን መጣብን? አሁን እቺ ጣውላ ናት፣ ጣውላ ናት። በደንብ አድርጋችሁ እዩዋት ማለት ነው። ፎቶዋ ያው ፊት ለፊት አምጥቼላችኋለሁ ማየት ትችላለህ። በአካልም እንደዛ ናት። በፎቶ በአካል ባላቃትም እኔ በፎቶ ነው ማቃት ማለት ነው። ስለዚህ ምን ብላ መከረችን? መዳም ቤት ሆናችሁ የምትሰሩ ኢትዮጵያውያኖች የወፈራችሁ እንደኔ እንደ እንጨት ወይም ደግሞ እንደ ገመድ ድረቁ ያለች ትመክረናለች ማለት ነው። እንደዚችማ ከምን ደረቅ ከምንሆን ብንወፍር ይሻላል። አሁን እቺ ልጅ እስኪ በደንብ አድርጋችሁ ይዋት። ባለትዳር ሆና ከባሏ ጋር ብተኛ እዛ ፍራሽ ላይ ተለጥፋ ነው የምትቀረው ማለት ነው። አትገኝም። እንደ ፍራሽ ላይ ልጥፍ ብላ ነው የምትቀረው ማለት በቃ መነሳትም የለም ምንም የለም ማለት ነው። ስለዚህ ወገኖች በቁመና ከምንሞትማ እንዲህ ምን ነው ምግብ ጠፋ እንዲህ ይሄን አክል እንደ እንጨት ምን ደርቅ ነገር ምን መጣብን? ስለዚህ እንደዚህ አይነትማ እኔ እንጃ በጣም ያስጠላል ማለት ነው። ስለዚህ የእሷን ምክር እኔ አልሰማትም ማለት ነው። እንደሷማ ከምደርቅ እንደውም ብወፍር ይሻለኛል ነው የምለው። ምክንያቱም ነገ ትዳራችሁ ይዛችሁ ከባላችሁ ጋር ስትኖሩ ያው ታውቃላችሁ መቼም ሴት ልጅ የምታገባ ለጌጥ ለውበት አይደለም፣ አግብታ ወልዳ ልጅ ልታሳድግ ነው የምታገባ ማለት ነው። ስለዚህ ከባሏ ጋር ስትጫወት ዘና ፈታ ስትል አስባችኋል፣ ከፍራሽ ማትወጣም ማለት ነው። ስለዚህ ከእንደዚህ አይነት ድርቅናማ ይጠብቀን ነው የምላችሁ። ስለዚህ አይታችኋል። ሁለት ይሄ ምንድን ነው የሚባለው አንስታ እንደኔ ስፖርት ስሩ ብላ ያስተማረች ነው ማለት ነው። እስኪ እኔ እንደሷ መድረቅ እፈልጋለሁ የምትሉ በ comment አሳውቁኝ። እኔ እንደሷ መድረቅ እፈልጋለሁ የምትሉ በ comment አሳውቁን። እኔ እንኳን አልደግፋትም ማለት ነው። ምክንያቱም እንደዚች ነገ ትዳራችሁ ይዛችሁ ብትኖሩ ማለት ነው ያገባችሁንም ባል 2 ቀን ማያቆያችሁ ማለት ነው። እንዴ ከአንቺ ጋር ምን መጣብኝ እንደ እንጨት የደረቅሽ ምናምን ብሎ ቀይ ካርድ ነው የሚሰጣችሁ ማለት ነው። ስለዚህ ወገኖቼ እንደዚችማ ከምንደርቅ ብንበላ ብንጠጣ ይሻለናል እላለሁ። ስለዚህ እናንተስ ምን አስተያየት አላችሁ? እኔ እንኳን እንደዚች ብንደርቅ ብንወርፍ ወፍራም ብንሆን ይሻላል እላለሁ። ስለዚህ ወገኖቼ እኔና ድመቴ ዘና ፈታ እያለን ነው። ድመቴ በስንት ጊዜ እንዳትመጪ እያልኳት እምቢ ብላ መጣች። ፈታ እያልን ነው ማለት ነው። ስለዚህ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናችኋለሁ። ከልብ ነው የማመሰግናችሁ የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው። ባላችሁበት አላህ ይጠብቃችሁ። የኔ ጥሩ አስተያየት የምትሰጡኝና share የምታደርጉልኝ subscribe የምታደርጉኝ ምርጥ ኢትዮጵያውያኖች ባላችሁበት አላህ ይጠብቃችሁ። ከክፉ ነገር አላህ ይጠብቃችሁ።
በሰላም ወደ ሀገራችንን ይመልሰን እላችኋለሁ የኔ ምርጣ ምርጦች። አሁንም like፣ subscribe፣ share ማድረጋችሁ አትርሱ። የመዳም ቤት ነው ያለሽው አንቺ ብር አያስፈልግ ምናምን ምናምን የምትሉ እህቶቼ እንደዛ አትባሉ፣ አይባልም። እድል የት እንዳለ አይታወቅም ማለት ነው። ስለዚህ like፣ subscribe ብታደርጉ ምንም ችግር የለውም። እኛ ማፈምሱን እንፈምስ ማለት ነው። ወደፊት እድለኛ ልንሆን እንችላለን። ወደ አሜሪካን እንሄድ እንችላለን፣ አይታወቅም። ስለዚህ እናንተ subscribe ብቻ አድርጉን ማለት ነው። ቻው።